ስላለኝ ሁሉን ሰው ይመለከት፣ ሁሉን ነገር ይመለከትኛል። ስለዚህ ዞር በለኝ ጊዜ አንቺ ብቻ ጋር እያወራሁ
አትነግረኝም ነበር? ስወጣ አላየኸኝም ነው?
አላየሁም እኮ፣ አላየሽም። ከዚህ ውጭልኝ፣ ዞር ዞር በለኝ በእናትሽ ውጭልኝ፣ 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 ውጭልኝ። አልፈልግም፣ አልፈልግም። ውጭልኝ፣ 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 ውጭልኝ። ኧረ ውጭልኝ።
እኔ ምላችሁ ጥያቄ አለኝ። ዛሬ ግን ደህና ናችሁ? በሰላም ነው? እኔ ምላችሁ ቆይ አለባበስ ከሩታ ብቻ ነው እንዴ? ዛሬ አዲስ ሆነባችሁ መሰለኝ እንዴ? እስቲ ቲክቶክ ለወጥቶ ራቁት ሆኖ የሚጨፍሩ ሰዎቹ ለእነሱ ለምን አታወሩም? በተለይ ጂጂ ኪያች ኦሮግት ማለት ነው። እሷ ስትጨፍረው በራቁት ለምን እሷን ሄዳችሁ አትናገሩም? የሩታ አለባበስ እኮ የእውነት ብዙም የሚደብር አይደለም፣ እውነት እናወራ ከተባለ ማለት ነው። አለባበስሽን አስተካኪ፣ ምን አይነት ባለጌ ናት፣ ስንት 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 ነገር ነው ለሰው ልጅ የምትሉ ግን አይደብራችሁም? እናንተ ምን አገባችሁ? የራስሽን ገበና ሳታቅ ስለ ሰው ታወራላችሁ መቼም ማለት ነው። እንዴ ይደብራል። የምሬ ነው የምላችሁ። የራስሽን ገበና ታውቂያለሽ፣ ስለ ሰው የምታወሪ ገና እኮ ወደፊት ብዙ ነገር ይጠብቃችኋል። ስለ ሰው ቁጭ ብላችሁ የምታወሩ ማለት ነው። በተለይ ሩታ የምትጠሉ ሰዎች የእሷ ጠላት ናችሁ። እንደዛ ምሉ እንጂ የእሷ ወዳጆች እንደዚህ አይናገሩም። ከሩታ ብቻ ነው እንዴ አለባበስ እየተጀመረ ዛሬ? እስቲ አዲስ አበባ ብትሄዱ በእውነቴ ነው የምላችሁ ስንቶቹ ራቁት የሚሄዱ አሉ። እኔ ብዙ ሴቶችን አውቃቸዋለሁ። የሩታ አለባበስ እንዶ ጥሩ ነው፣ አይደብርም። እናንተ ዛሬ በቃ እቺ 666 ናት ብላችሁ የምትሳደቡ ስለ ራስሽን ሳታቅ ስለ ሰውን ታወራላችሁ፣ አይደብራችሁም ትንሽ? ሩታ ደግሞ ሁሉም ነገር ነው የሚያምርበት። የምሬ ነው የምላችሁ፣ ወዳችሁም ጠላችሁ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ፣ ውድ የአገሬ ልጆች እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን ብያለሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ። አይከፈልበትም። Subscribe አድርጉኝ። እኔ እኮ የመዳም ቅመሜ ነኝ፣ የምሬ ነው። እና አረ አንዳንድ ሰዎች በጣም ትገርሙኛላችሁ። እቺ የቡታጅራ ልጅ አይደለችም፣ እቺ የቦሌ ልጅ ናት፣ የአዲስ አበባ ልጅ ናት እንጂ የቡታጅራ ልጅ እንደዚህ እንደዚህ አለባበስ አትለብስም የምትሉም አላቸው። የድሮም እኮ ሩታ እኮ የአዲስ አበባ ልጅ እንደሆነች እናውቃለን። እናንተ ናችሁ እንጂ የቡታጅራ ልጅ ናት ብላችሁ ግግም እያላችሁም እናንተ መልሳችሁም የአዲስ አበባ ልጅ ያላችሁም እናንተ ስራ የላችሁም እንዴ? እስቲ ከሩታ ራስ ላይ ውረዱ። ምን አለ የራሳችሁን ስራ ብትሰሩ። የፈለገችውን ልብስ ለብሳ ብትወጣ ምን አገባችሁ? ራቁቷን ብትሄዱ ምን አገባችሁ? ስለ ሰው ህይወት የምታወሩ የምሬ ነው የምላችሁ። እንዴ አይሰለቻችሁ? እኔ በጣም ነው የምትደብሩኝ። የምሬ ነው የምላችሁ። እንዶ የዛሬ prank በጣም ያስተምራል፣ የገባ ሰው ያስተምራል ለሁሉም ማለት ነው። ነገ አንቺ ምን እንደሚያጋጥምሽ ታውቂያለሽ? እንደ አጋጣሚ ማለት ነው። እንደዚህ ስትወጪ ምን እንደሚያጋጥምሽ ታውቂያለሽ? የሩታ አለባበስ ደግሞ አይደብርም። ስለ ሰው ባታወሩ መልካም ነው። ሩታ አለባበስሽን አስተካክል። እሷ እኮ በደንብ ታውቃለች፣ የተማረች ልጅ ናት። በደንብ አለባበሷን ትችልበታለች። እናንተ አይደላችሁም የምትነግሯት። አብርሽ ባክ ባክ ሁሌ እንደዚህ prank አድርጋት አሽቃባጩላ። አረ በጣም ነው የምትደብሩ የምር በጣም ማለት ነው። እና የራሳችሁን ገበና ሳታወጡ ስለ ሰው ገበና ለማወጣት ስትሮጡ ትንሽ አይደብራችሁ? የምር ደግሞ ሩታ ለእናንተ መቼም መቼም ጥጥ ነው። ለእናንተ መልስ አሰጠው ሞኝ መሰላችሁ? ሩታ እኮ የአራዳ ልጅ ናት። እውነት እናወራ ከተባለ ማለት ነው። ይሄ እውነት የዛሬ prank ሁሉም ያስተምራል። ዝም ብላችሁ ስለ ሰውን ስም ለማጠፋት ሩታ ዛሬ በቃ ይህን ቁምጣ ለብሳ እስፋልት ስለወጣች በቃ ምን አይነት ባለጌ ናት፣ ምን አይነት ጭራሽ ከእናንተ አፍ የሚወጣው ነገር አስባችሁ ብታወሩ ምን አለ? ለስድብ የምትሮጡ እስቲ ለስራ ብትሮጡ ምን አለ? መልካም ነገርን ብትሰሩ ምን አለ? የዛሬ prank እንዶ በጣም ሁላችንም ያስተምረናል እንጂ የሚያስጠላ prank አይደለም ብዬ አላስብም። ሩታም ደግሞ prank ትሆናለች። Prank ማለት prank መሆኑን አላወቀችም። እንደ አጋጣሚ ነው እንግዲህ prank እያደረጋት፣ ማለት ብድር የማይመለስ ወንድ አይወለድ የሚባል ነገሮች አለ። አብርሽም ደግሞ መልሶ አገኛት ዛሬ ማለት ነው። ስለዚህ እናንተ ምን ነው ያዙኝ ልቀቁኝ። የሩታ አለባበስ ነው እንደ እናንተ ያስጨነቃችሁ ዛሬ? ስንቶቹ እስቲ ቲክቶክ ለወጡ ራቁት ሆኖ የሚጨፍሩ አሉ። ለእነሱ ለምን አትናገሩ? የሩታ አለባበስ የምር አይደብርም? ስንቶቹ ሴቶች እስቲ አዲስ አበባ ብትሄዱ የምሬ ነው ምላችሁ ታፍራላችሁ። የሩታ አለባበስ እንዶ እሻልኛል። ምንም የሚደብር አለባበስ አይደለም። አረ አበዛችሁ። ምን አለ እስቲ የራሳችሁ ህይወት የምትኖሩ ደግሞ ስድባችሁ በጣም የሚያስጠላ ከሴት ልጅ የማይጠበቅ ምን አይነት ናቸው ግን? ምን አለ እስቲ እናንተ ምን አይነት ትዳር ይዛችሁ ነው የምትኖሩ? ወደፊት ገና ብዙ ነገር ይጠብቀናል እኮ። ነገ አንቺ ምን እንደሚያጋጥምሽ ታውቂያለሽ? ስለ ሰው ታወራለሽ፣ ስለ ራስሽን ገመና አታውቅም። ወደ ራሳችሁ ብትመለሱ ምን አለ? አረ በጣም ነው የምትደብሩ። የምር ወደ ራሳችሁ እስኪ ተመልሱ። ስለ ሰው ህይወት አታወሩ። ሩታ ሁሉም ነገር ነው ደግሞ የሚያምርበት። የምሬ ነው የምላችሁ። ደግሞ ጭንቅላት ያላት fast ልጅ ናት ሩታ ማለት ነው። ጭንቅላት ያላት ከምኑም በላይ ማለት ነው። ታውቃለች እሷ የተማረችም ልጅ ስለሆነች ማለት ነው። ስለዚህ ከሩታ ጋር ማንም አይመጣጠም። ዝም ብላችሁ ስለ እሷ አታውሩ ማለት ነው። አይደብራችሁ? እንደዚህ ቁጭ ብላችሁ የምታወሩ ቦጨቃ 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 በየቀን ስራ የላችሁም እንዴ? እንዴ ይደብራል። እሷ እኮ ስርዓት ያላት ልጅ ናት እኮ፣ ቤተሰብ አላት። እቺ ለቤተሰብ ክብር የላትም፣ ለአባስ ክብር የለ። እናንተ ክብር አላችሁ? ለምንድን ነው እንደዚህ በዚህ ልክ የምትናገሩ? አይደብራችሁ? እኔ በጣም የእውነት በጣም ነው የምታሳፍሩ። በተለይ እንደዚህ ቃል እየተናገራችሁ ነገ የራስሽን ትዳር ትይዛለሽ፣ ልጅሽን ነገ የምትወልጅ ልጅ ነገ ምን ይልሻል? እስቲ ወደ ራሳችሁ ተመለሱ። የምር ወደ ፈጣራችሁ ተመለሱ። የምሬ ነው የምላችሁ። መጥፎ ቃል አትናገሩ ለሰው ማለት ነው። እና ይደብራል ብቻ። ሩታ ደግሞ የለበሰች ልብስ ምንም አይደብርም፣ ምርጥ ነው፣ ለእኔ ምርጥ ነው። የስንቶቹን አይቻለሁ። የምሬ ነው የምላችሁ። ራቁት ወጥቶ የሚጨፍሩ ስንቶች አሉ። በፓንት ብቻ የሚሄዱ ስንቶች አሉ። ደግሞ።